Very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam. And they have to do something. Because they could have stopped it. They should have stopped it long before it was started. They said, "How do you let it get built?" And then you say they have a dam.
ታችኛዎቹ ተፋሰሶች ሀገሮች ከግድቡ እንደሚጠቀሙ ብናውቅም እነኚህ በህይወት ውስጥ በ100 ዓመት ውስጥ ለ3% ጊዜ ወይም ለ7% ጊዜ የሚያጋጥሙ የ1977 አይነት ድርቅ በሚያጋጥምበት ጊዜ ውሃውን እንዴት እናስተዳድር፣ እንዴት አድርገን እንተጋገዝ በሚሉት ላይ ነው በአብዛኛው the if condition መጥተው ክርክሮች ያሉት። አደገኛ ድርቅ የምንለው 1977 ላይ የተከሰተው 30 ቢሊዮን አካባቢ የሚመጣው ድርቅ በአሁኑ definition 31 ቢመጣ ምንድን ነው የምናደርገው ነው። መጣ፣ እኛ ready ከሆንን በመጀመሪያው ዓመት ያ ውሃ በተርባይን ውስጥ ያልፋል። ያልፋል ሲባል ውሃ አመንጭቶ ነው። ነገር ግን በዛ ዓመት የ water level ኡን ወደ ላይ ከፍ አናደርግም። ነገር ግን ውሃውን ስናስተላልፍ ድርቅ ወቅት ስለሆነ መተባበር ስላለብን environmental flow ም የመሳሰሉት ስለሚያስገድዱ ያንን into account የመውሰድ ድርድር ነው። ይሄ win win ነው። Technical ኡን እና annex 1 የሚሆነውና conflict resolution ብቻ ፈርመን አንሄድም። ሌሎቹም የ general provision of the legal document ወይም አጠቃላይ ድንጋጌዎቹ ይሄ እንዴት ተደርጎ ከቴክኒኩ ጋር ይዛመዳል። ከዛም አልፎ ይሄ ስምምነት ችግር ውስጥ ቢገባ በምን ዘዴ ነው የሚፈታው የሚሉትን በሙሉ አካተን ሁሉንም አንድ ላይ አይተን ለመፈረም ጊዜ ያስፈልገናል። በዚህ ላይ ብዙ back and forth ክርክሮች ነበሩ። በመጨረሻ ያው ይሄ ጊዜ ሲደርስ ነው የምንፈርመው በሚለው አቋም ጸንተን የእነኚህን document ኦች ሙሉ በሙሉ ለማዘጋጀት የእኛ የህግ ሰዎች፣ የህግ አማካሪዎቻችን በ technical expert ኦች በመደገፍ እነኚህ ቀሪ document ኦችን እያዘጋጁ የመጀመሪያ stage የምንለው ሁለት ተርባይን ለማመንጨት የሚያበቃንን ውሃ የመያዝ ጉዳይ ድርድርም የለውም። 4.5 ቢሊዮን ውሃ ይያዛል የመጀመሪያው ዓመት። እዚህ ጋር point ኡ እኛ መቼ ነው ዝግጁ የምንሆነው? ስራችንን ጨርሰን ነው። ሁለተኛው stage የምንለው፣ የመጀመሪያው stage ሁለተኛው ክፍል የምንለው ይሄም አሁንም ከ construction requirement ነው የሚመጣው እንጂ ከውሃ አሞላል ጋር አይደለም።
አጠቃላይ
አንድ ፕሮጀክት ነው ለኢትዮጵያ። ሌሎች የወደፊት የመጠቀም መብት የሚገድቡ ነገሮች በዚህ ውስጥ ሊንጸባረቁ አይችሉም። ከኢትዮጵያ የውሃ መጠቀም መብት ጋር የሚያያዝም አይደለም። ይሄ የውሃ ክፍፍል ስምምነትም አይደለም። ስለዚህ የእኛ negotiation point እዚህም እዛም በተለያየ መልክ እንደዚህ አይነት ነገሮች ገብተው ተገቢ ያልሆነ ስምምነት እንዳይፈረም ጥንቃቄ። 2013 ቀጣይ ስራዎቻችን፣ ቀጣይ ግንባታ ሂደቶች የሁለቱ ተርባይኖች ውሃ ማስተላለፊያ penstock ኦች ስራ ማጠናቀቅ ነው። ይሄ የብረት ስራው ተጠናቋል። የበር ገጠማ ነው የሚቀረው። እሱም በገጠማ ሂደት ላይ ነው። በጣም አስቸኳይም አይደለም። ነገር ግን ለቅድመ ማመንጫ ስንፈልገው ይህንን ስራ ማጠናቀቅ አለብን። በ bottom outlet ም እንደዚሁ የበር ገጠማ ብቻ ነው የቀረው እና በቅርቡ ውሃውን ዝቅ ለማድረግ የምንጠቀምበት ይሆናል። የኤሌክትሪክ ማመንጫ ስራዎችን ማጠናቀቅ፣ በ11 ውሃ ማስተላለፊያ penstock ኦች ስራ መስራት፣ ግድቡን ወደ ላይ ከፍ ማድረግ፣ የተርባይኖች ተከላ ማካሄድ እና የመሳሰሉት እና የሁለተኛ ዓመት ሙሌትን ማከናወን ነው። 14፣ 2015 እና 2016 የምንሰራቸው ስራዎች ይኖሩናል። እነኚህ ሁሉ በ schedule ውስጥ የገቡና የማይለወጡ፣ ኢትዮጵያ ትልቅ ዋጋ የከፈለችበት፣ ትልቅ የካፒታል ዋጋ የከፈለችበትን ምንም አጥጋቢ ምክንያት በሌለ ሁኔታ የሚስተጓጎል ምንም ነገር ሊኖር አይችልም ማለት ነው።
የህዳሴ ግድባችን ሁሉም ዜጋ ሀብቱን፣ እውቀቱን፣ ጊዜውን በማስተባበር የሚገነባ ልዩ ፕሮጀክት ነው። እንደ ማንኛውም ፕሮጀክት በመንግስት በጀት ተመድቦለት ብቻ የሚሰራ ሳይሆን በህዝቡ ትብብር፣ በህዝቡ ሀብት፣ እውቀት እና ጉልበት በጋራ ትብብር የሚሰራ ነው። ግንባታው አገራችን በልማት እጦት ካለችበት የኋላ ቀር ኢኮኖሚ ለመውጣት ለህዝቦቿ የሚያስፈልገውን የኢነርጂ መሰረት በመገንባት ቀና በማለት እድገት፣ ብልጽግና እንዲሁም አገራዊ ሀብት መፍጠርን የሚያስችለን ወሳኝ ተግባር ነው። ህዳሴ ግድብ በውሃ የኤሌክትሪክ ኃይል ማመንጨት ፕሮጀክት በጊዜው እየጨመረ የመጣውን የሀገራችንን የኃይል ፍላጎት በማርካቱ ረገድ ትልቅ ቦታ የሚሰጠውና ለቀጣይ ሀገራዊ የልማት አጀንዳችንም ስኬት ትልቅ ሚና የሚጫወት ከመሆኑም በላይ የዘመናት የአባይን ውሃ ሀብታችንን የመጠቀም ፍላጎት በጉልህ የሚያረጋግጥ፣ የውሃ አጠቃቀም አቅማችንን በከፍተኛ ደረጃ የሚያሳድግ፣ በኢትዮጵያ ብቻ ሳይሆን ለመላ አፍሪካውያንም ጭምር ሀብታቸውን በራሳቸው አቅም በማልማት ከፍተኛ ውጤት ማምጣት እንደሚችሉ የሚያስገነዝብ ልዩ ፕሮጀክት ነው። ህዳሴ ግድብ በአባይ ውሃ መጠን ትልቅነት 15,700 ጂጋዋት ሰዓት በማመንጨት አቅም አቻ የሌለው የአፍሪካችን የ hydro power ማመንጫ ግድብ ያደርገዋል። የተከበራችሁ የሀገራችን ሕዝቦች፣ እነሆ የህዳሴ ግድብ ፕሮጀክት ትግበራም ልዩ ትኩረት ተሰጥቶት ስራው 9ኛ ዓመት ደርሷል። የ9ኛ ዓመቱን አጠቃሏል። የ9 ዓመቱ ጉዞም በሁለት ዋነኛ ምክንያቶች ውስብስብና አስቸጋሪ ሆኖ ቆይቷል። የመጀመሪያው የግድቡ የግንባታና ውስብስብነት የኮንትራት ሁኔታ ሲሆን፣ ሁለተኛው የህዳሴ ግድብ የሚሰራው በድንበር ተሻጋሪው ትልቁ ወንዛችን አባይ ላይ በመሆኑ ከዚህ ጋር ተያይዞ ያለው የታችኛው ተፋሰስ ሀገሮች ለስራው እንቅፋት መሆን ነው። ግንባታውን በተመለከተ ግድቡ በአሁኑ ጊዜ ከነበሩበት የግንባታ technical ውስብስብ ጉዳዮችና የታቀደውን ለመከወን የማያስችል የኮንትራት ውል ወጥቶ በአሁኑ ጊዜ በጥሩ የግንባታ ሂደት ላይ ይገኛል። የደረስንበትም ደረጃ በአሁኑ ወቅት 72.4% ላይ ነው። ይህም በዝርዝር ሲታይ ለውጡ ከመጣበት ጊዜ ማለትም ስራውን ወደፊት ለማስኬድ ካቃተን ሚያዝያ 2010 ጀምሮ ችግሮቹን በመለየት በመፍታትና በማስተካከል አንደኛ የዋናው ግድብ ኮርቻ ግድብ፣ የጎርፍ ማስተንፈሻው አካል፣ የኃይል ማመንጫ ቤቶችና የኃይል መቀበያ የሲቪል ስራዎች በአጠቃላይ ከነበሩበት 80% ወደ 86.6% ደርሷል። ሁለተኛ የብረታ ብረት ስራዎች ከነበረበት 13.88% ደረጃ የጥራት ጉድለት የነበረበት ስራ እንዲነሳ በመደረጉ ስራው ወደ 2.8% ከተመለሰ በኋላ በአሁኑ ጊዜ ግንባታው ተፋጥኖ ወደ 20.4% ተመልሶ አድጓል። በአሁኑ ጊዜም የብረታ ብረት ስራው በሁለት ተቋራጮች። ክቡራትና ክቡራን፣ ሁለተኛው የግድባችን እንቅፋት የአባይ ተጋሪ አገር በተለይም የግብጽ በግድቡ ላይ እንቅፋት ሆኖ የመቆየትና ግድቡን በሶስቱ አገሮቻችን መካከል የሚደረገውን ድርድር በቴክኒካዊ መፍትሄ መፍታት ሲቻል ጉዳዩን የፖለቲካና ዓለም አቀፍ ገጽታ እንዲኖረው የማድረግ ያላሰለሰ ጥረት ከግብጽ በኩል ስለሚደረግ ነው። የህዳሴ ግድብ ከተጀመረበት ጊዜ ጀምሮ ግብጽ ግድቡ ይጎዳኛል ከሚል መነሻ ተቃርኖ ይዛ የተነሳች ሲሆን መሰረቷም ውሃውን በብቸኝነት የመጠቀም ፍላጎት፣ ኢትዮጵያ የሌለችበትና የአባይን የመጠቀም መብት የሚከለክል ውሎችን በተለይም ውሃውን ለሁለት ሀገር ብቻ በማካፈል ለመከራከር የምታደርገው ሙከራ መሆኑ ፍንትው እያለ መጥቷል።
ኢትዮጵያ የህዳሴ ግድብን በተመለከተ ለሶስትዮሽ ብሔራዊ ኮሚቴ መፈጠር ምክንያት የሆነውን የዓለም አቀፍ የባለሙያዎች ቡድን እንዲቋቋም ምንም አይነት አስገዳጅ ውልም ሆነ ልማዳዊ አሰራር ሳይኖር ማነሳሳቷ መተማመንን ለማጠንከርና መልካም ጉርብትናን ለመፍጠር እንዲሁም ትብብርን በማጠንከር ሁሉም አገሮች ተጠቃሚነታቸውን የሚያሳድጉበትን ሁኔታ ለማመቻቸት መሆኑ ይታወቃል። ኢትዮጵያም መርሆ ተከትለን ለመብታችንና ሉዓላዊነታችን የምንሰራ ስለሆነ ይህንን ጉዳይ በድል እንደምናጠናቅቅ እርግጠኛ ነን። በአሁኑ ጊዜ የአገራችን ኢኮኖሚና የደረስንበት የእድገት ደረጃችን የሚጠይቀውን የኃይል ፍላጎት ለማሟላትና ሀገራችንን በምስራቅ አፍሪካ የታዳሽ ኢነርጂ ማዕከል ለማድረግ የተያዘውን ተልዕኮ በወሳኝነት ለማሳካት በርካታ የኃይል ልማት ስራዎች ታቅደዋል፣ የተጀመሩም አሉ። በትናንትናው ዕለት እንኳ ለምሳሌ በኮርቤቲና በቱሉ ሞዬ የጂኦተርማል ኃይል 300 ሜጋዋት ያህል ለማመንጨት የውል ስምምነት ከሁለት ኩባንያዎች ጋር ተፈራርመናል። የኢትዮጵያ ሕዝቦችና መንግስት ለስኬታማ አፈጻጸማቸው በመትጋት ላይ እንገኛለን። በእስካሁኑ ሂደታችን የግሉ ሴክተርና የልማት አጋሮቻችንም ድርሻ የሚደነቅ ሆኖ አግኝተነዋል። ስለሆነም የኢትዮጵያ ሕዝቦችና መንግስት ይህንን ታላቁን የህዳሴ ግድብ ግንባታ ፕሮጀክት ከጀመሩበት ጊዜ አንስቶ እስካሁን ድረስ ለገንዘብ፣ ለእውቀት፣ ለጊዜ ሳንሳሳ ይመለከተናል ባላችሁት አግባብ የበኩላችሁን ድርሻ ለተወጣችሁ ሁሉ መንግስት ያለውን አክብሮት በከፍተኛ ደረጃ ለመግለጽ ይወዳል። ይህም በተጠናከረ መልኩ እንዲቀጥል፣ ከዚህም ጋር ተያይዞ ድህነትን ድል ነስተን ሀገራችን ለምታና ከብራ ገጽታዋ ተገንብቶ ለማየት የጀመርናቸውን መጠነ ሰፊ የልማት ስራዎች ከእስካሁኑ በበለጠ ቁርጠኝነት እና የባለቤትነት መንፈስ የማከናወን ኃላፊነታችንን በትጋት እንድንወጣ ጥሪዬን አስተላልፋለሁ። ስለሆነም ህዝቦቻችን፣ የግሉ ሴክተርና መንግስት በአሁኑ ጊዜ እጅግ በሚያበረታታ አፈጻጸም ላይ የሚገኘው ታላቁ የህዳሴ ግድባችን እስኪጠናቀቅ ድረስ በተናጠልም ሆነ በጋራ ድርሻችንን በተለመደው ኢትዮጵያዊ ቁርጠኝነት እንድንወጣ ከአደራ ጭምር አሳስባለሁ። ልማታዊ የሆነ የአረንጓዴ ልማት ፖሊሲ ውጤት የሆነው ይህ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እኛን ኢትዮጵያውያንን ከቀድሞ የበለጠ ያስተሳሰረን፣ ከተባበርን ከተናበብን የማይቻሉ የሚመስሉትና ታላላቅ ስራዎችን መስራት እንደምንችል እምነትን የፈጠረልንና በወጣቱ የሀገራችን ትውልድ ልብ ውስጥ የእንችላለን መንፈስ የማሳደግ አቅም ያለው ሐውልት ሆኖ እንደሚኖር ላረጋግጥላችሁ እወዳለሁ። ጤናችን ይጠበቃል። ህዳሴ ግድባችን ይጠናቀቃል። አመሰግናለሁ።